ማዕዴንም ከመልካሙ ነገር ሁሉ የሞላኸው ኃያሉ ቅዱስ ጊዮርጊስ ሆይ፣ እኔ ድሃ ነበርሁ፣ በአንተ እጅግ ባለጠጋ ሆንኩ። እኔ አረማዊት ነበርሁ፣ በእውነት ሁሉን ወደ ፈጠረ እግዚአብሔር መለሰኝ። ጸሎትህ አጋንንትንና የሰይጣን ጭፍሮች ሁሉ የሚቃወም ነበር። ይህንን ሁሉ ተአምራት በክርስቶስ ስም ካደረግክ በኋላ ጌታዬ ለአጵሎን ልትሰግድ ትሄዳለህን? ካንተ በኋላ የሚመጡትን የክርስቲያን ወገኖችስ ታሳፍራቸዋለህን? እያለች ጮኸች። ሊቀ ሰማዕታት ቅዱስ ጊዮርጊስም የዚህችን ሴት ቃል በሰማ ጊዜ ስለ ሃይማኖቷ ጽናት ደስ አለው። በፊቷም ፈገግ ብሎ ልጅህን ከትከሻሽ አውርደሽ ከምድር አስቀምጪው አላት። ባስቀመጠችውም ጊዜ ቅዱስ ጊዮርጊስ ሕፃኑን ጠርቶ ዓይንህን በከፈተልህ በኢየሱስ ክርስቶስ ስም ተነስተህ በእግርህ ቁም ብዬሃለሁ አለው። ያን ጊዜም እግሮቹ ረድተውለት ተነሳ፣ ጆሮቹም ተከፈቱ። ወደ ቅዱስ ጊዮርጊስም መጥቶ እግሮቹን ሳመ። ቅዱስ ጊዮርጊስም በሕዝቡ ሁሉ ፊት ሕፃኑን አንተ ሕፃን ሂድ፣ ወደ አጵሎን ቤት ገብተህ ይህን የማያስተውል እውር ዲዳ ደንቆሮ ጣዖት አጵሎንን ፈጥነህና የጌታዬን የኢየሱስ ክርስቶስ ባሪያ ጊዮርጊስ ይጠራሃል በለው ብሎ አዘዘው። ያን ጊዜም ሕፃኑ ሄዶ ወደ ጣዖታቱም ቤት ገብቶ ቅዱስ ጊዮርጊስ እንደላከው ተናገረ። ያን ጊዜም ጣዖቱ ላይ ያደረው ርኩስ መንፈስ ሰይጣን ደነገጠ። ይህ ሕፃኑም ምስሉን ና ብሎ እያስቸኮለ ይዞት ወጣ። ያን ጊዜም የናዝሬቱ ኢየሱስ ክርስቶስ ሆይ፣ ሁሉን ወደ አንተ አቀረብክ። ዕፀ መስቀልህ በተገለጠ ጊዜ የእኛ ባላጋራ ሆነ። አሁን ደግሞ ባሪያህን ቅዱስ ጊዮርጊስን ባላጋራ አድርገህ አስነሳህብን? እርሱ ይቅርና ይህን ሕፃን በእኛ ላይ አስነሳኸው እያለ መንፈሰ ርኩስ ጮኸ። በጣዖት ላይ አድሮ የነበረው ጋኔን ይህን ከተናገረ በኋላ ከመንበሩ ተወርውሮ ወጥቶ ሕፃኑን ተከተለው። ሕፃኑም ያጣድፈው ነበር። መጥቶም በቅዱስ ጊዮርጊስ ፊት ቆመ። ቅዱስ ጊዮርጊስም ጣዖቱን አንተ በምስል ውስጥ የምትናገረው በእውነት የአረማውያኑ አምላክ ነህን? አለው። በምስሉ ውስጥ ያለው የሰይጣን መንፈስም ጌታዬ ትንሽ ቆየኝ፣ ሁሉንም ልንገርህ አለው። ቅዱስ ጊዮርጊስም በል ተናገር አለው። እኔ ሰይጣን ነኝ እንጂ አምላክ አይደለሁም። ቅዱስ ጊዮርጊስም ቅዱስ ጊዮርጊስ ሆይ ታውቀኛለህን ወይስ አታውቀኝም አለው። ቅዱስ ጊዮርጊስም አላውቅህም አለው። ነገር ግን ተወኝ፣ በዓለም የኖርሁበትን የተገለጠውን ስራዬን እነግርሃለሁ አለው። የተወደደ ቅዱስ ጊዮርጊስም ተናገር እሰማሃለሁ አለው። መንፈሰ ርኩስም መልሶ እግዚአብሔር ሰማይና ምድርን በፈጠረ ጊዜ በምስራቅ በኩል ገነትን በተከለ ጊዜ በአምላካችን በአምሳላችን በአርአያችን ሰውን እንፍጠር አለ። ሰውንም በእጁ ከመሬት አንስቶ ፈጠረው። እኔ ግን የእውነት ፈራጅ የእግዚአብሔርን ትእዛዝ እምቢ አልሁ። በትዕቢቴ አምላክን ልገዳደር አስቤ የአምላክን ትእዛዝ ባፈረስኩ ጊዜ ሰማይ ተዘጋብኝ፣ ፈጣሪ ከእርሱ ዘንድ አሳደደኝ። በድንጋይ ላይ እንደሚወርድ ዝናም ከማዕረጌ አውርዶ ጣለኝ። ከጓደኞቼ በታች ሆንኩ፣ ወደ ምድር ጣለኝ፣ በሰማይም ዳርቻ አስቀመጠኝ። ክብሬም ይህ ነው፣ እስከ ሦስተኛው ሰማይ እወጣለሁ፣ ከእግዚአብሔር የወጣሁ ትእዛዝ እሰማለሁ። ሰውን እቃወም ዘንድ ያልሰማሁትን እናገራለሁ፣ እነርሱም ያምኑኛል። ብዙ ወገኖችን አጠፋለሁ። እግዚአብሔር ከማዕረጌ ባዋረደኝ ጊዜ እግዚአብሔር ሰውን ፈጥሮ በገነት ሊያኖረው በገነት ካለው ሁሉ ዛፍ ብላ፣ በገነት መሃል ካለው ዛፍ ግን አትብላ፣ ከእርሱ የበላህ እንደሆነ ትሞታለህና ብሎ እንዳዘዘው አሰብኩ። ስለዚህ ሴቲቱን ከባሏ ጋር እንድታስት እባብን አነሳኋት። እኔም ይህችን ዛፍ ለዓይናችን ያማረች ለአፋችንም የጣፈጠች አደረግኳት። እሷም በልተው የእግዚአብሔርን ትእዛዝ አፈረሱ። እግዚአብሔር በእነርሱ ፈረደባቸው፣ ከገነትም አወጣቸው። ከዚህም በኋላ በጣዖት አደርኩ። ሰዎችም ጣዖትን እንዲያመልኩ ለእጃቸው ስራም እንዲሰግዱ አደረግኳቸው። ዳግመኛም ወደ ቤተ ክርስቲያን ደጅ ሄጄ ሰው በበደለ ጊዜ ካህኑም በአንቀጸ ቤተ ክርስቲያን ሆኖ ንስሐውን እንዲፈጽም ባዘዘው ጊዜ ወደ ወጥመዱ አስገባለሁ። እስካስገባው ድረስ በልቡ ክፉ ሐሳብ አሳድርበታለሁ። በዘገየም ጊዜ ወደ ስራዬ እስከሚገባ ድረስ ልዩ ልዩ ሐሳብ አሳድርበታለሁ። በቤተ እግዚአብሔር የሚያገለግሉትን አስታቸዋለሁ። ካህን ፈጥኖ ስርየተ ኃጢአት ካልሰጣቸው አእምሯቸውን አሳጣቸዋለሁ። ወደ ባዕድ አምልኮም ወስዳቸዋለሁ። እግዚአብሔር ሰዎችን ከፍ ከፍ እንዳደረጋቸው እኛንም ከምድር በታች እንደጣለን ባየን ጊዜ ለሰው ልጆች ጠላት ሆንን። ወደ ጥልቁ የሲኦል ጉድጓድም ከእኛ ጋር እናወርዳቸው ዘንድ እግዚአብሔርን ክደው ለእኛ እናሰግዳቸዋለን አለው። ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ አንተ ወራዳ፣ በፈቃድህ ክብርህን እንደጣልህ ጨለማን እንደወደድህ ራስህ ተናገርህ። በል እግዚአብሔር በአርአያው ለፈጠረው ፍጥረት ባላጋራ ሆነሃል። ለሰዎች ነፍስ ለምን ወጥመድ ትዘረጋለህ? ወደ ሲኦል ጥልቅ ጉድጓድ ከአንተ ጋር ልታወርዳቸው ትፈልጋለህን? አለ። በምስል ያደረ ሰይጣንም መልሶ የሰማይን ጽናት፣ የከዋክብትን ብልጭታ፣ የፀሐይን ስራት፣ የጨረቃን ስነ ክበብ በፈጠረም እያለው ስልጣን ቢኖረኝስ ከኔ ጋር በተነጋገርክ ጊዜ ሰውነትን ባጠፋኋት ነበር አለው። ቅዱስ ጊዮርጊስም አንተ ጎስቋላ፣ ብዙ ጊዜ ፈተንኸኝ፣ ነገር ግን በጌታዬ በኢየሱስ ክርስቶስ ኃይል ምንም መግቢያ መንገድ አላገኘህም። ነገር ግን ደፍረህ በእኔ ላይ ስለተናገርክ ከእግዚአብሔር ቅጣትህን ተቀበል። አንተ ርኩስ፣ አፏን ከፍታ ዳታንና አቤሮን እንድትውጣቸው ያደረገ አምላክ ያንተንም ነፍስ እንደ እነርሱ አፏን ከፍታ እንድትውጥህ ያድርጋት ብሎ ተናገረ። ሊቀ ሰማዕታት ኃያሉ ቅዱስ ጊዮርጊስ ምድርን በእግሩ በረገጣት ጊዜ ተከፍታ በሕዝቡ ሁሉ ፊት አጵሎንን ዋጠች። መንፈሰ ርኩስም አንተ ጣዖት፣ ባንተ ላይ ካደረው ሰይጣን ጋር ስላሳታቸው ከአምላካቸው እግዚአብሔር ስለለየሃቸው ነፍሳት መልሰህ እንድትሰጥ እነርሱ ወዳሉበት እመቀ ሲኦል አዘቅት ሂድ ውረድ አለው። ያን ጊዜም በሕዝቡ ሁሉ ፊት ወደ ሲኦል ወርዶ እስከ ዕለተ ምጽአትም እንዲቆይ አዘዘ። ከዚህም በኋላ ሊቀ ሰማዕታት ቅዱስ ጊዮርጊስ ተነስቶ ልቦናውንም እጅግ አጽንቶ በአምላኩ እግዚአብሔር ኃይል ወደ አጵሎን አዳራሽ ገብቶ በጣዖት ቤት የምትኖሩ መናፍስት ርኩሳን ሆይ ውጡ ብሎ በአብና በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማተበ። ጌታዬ ኢየሱስ ክርስቶስ አዞኝ በፍጹም ኃይልና ቁጣ ፈጽሜ ከምድረ ገጽ ላጠፋችሁ የመጣሁ እኔ ጊዮርጊስ ነኝ ብሎ ያመልኳቸው የነበሩትን የተረፉትን ርኩሳን ጣዖታት አማተበባቸው። ያን ጊዜም ጣዖታት ደንግጠው ከመንበራቸው ወድቀው ትቢያ ሆኑ፣ መልአከ እግዚአብሔር ደምስሷቸዋልና። በጣዖት አድረው የነበሩ አጋንንትም ሸሹ። ሊቀ ሰማዕታት ኃያሉ ቅዱስ ጊዮርጊስ ይህንን አይቶ ደስ አለው። የጣዖት ቤቱ ካህናት ግን አምላካቸውን እንደተደመሰሱ ባዩ ጊዜ ልብሳቸውን ቀደው ወደ ሰባው ነገሥታት ሄደው የሆነውን ሁሉ ነገሯቸው። ንጉሡ ዱዲያኖስም ጽኑ ቁጣ ተቆጣ። ጭፍሮችንም ላከ። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን አስረው ወደ ሰባው ነገሥታት አመጡት። ሕዝቡ ሁሉ በቅዱስ ጊዮርጊስ አምላክ በማመን የቆረጥን ነን እያሉ እየጮሁ ተከተሉት። ወንድሞቼ ሆይ የተወደደች ሀገራችን ኢትዮጵያን ይጠብቅ ዘንድ በአምላኩ እግዚአብሔር የተሾመ የንዑድ ክቡር መክብብ ሰማዕት ቅዱስ ጊዮርጊስ አማላጅነቱ ከእኛ ጋር ትሁን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። ተአምር ዘወርሃ መጋቢት። ሊቀ ሰማዕታት ገባሬ ተአምር ቅዱስ ጊዮርጊስ ኃይሉን የገለጸበት ጸሎቱና በረከቱ ለዘላለሙ በእውነት ከሁላችን ጋር ይሁንና ሊቀ ሰማዕታት ገባሬ ተአምር ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። እነሆ እኛ በቅርቡ የምንገኝና በሩቅም ያለን ሁሉ የሊቀ ሰማዕታት ቅዱስ ጊዮርጊስን ረድኤቱን አውቀን በየጊዜው ያደረገውን በየዘመኑ ተነግሮ የማይፈጸመውን ተአምራቱን ለማወቅ ለሚፈልጉ ሁሉ ተአምራቱ ተነግሮ የማይፈጸም መሆኑን ይወቁ፣ ይረዱ። በውኑ የሊቀ ሰማዕታት ቅዱስ ጊዮርጊስን ተአምራት ተናግሬ እፈጽማለሁ የሚል ማን ነው? በዚያን ዘመን አረማዊ ቢላቆሊያ በሚሰኝ ላይ ጦርነት አወጁ። በዚያችም ሀገር ላይ የተባረከች ሚስት ያለችው ቢፋሞን የተባለ አንድ ደግ ሰው ነበር። እነርሱም መልካም ሥራ በመስራት የታወቁ ነበሩ። ልጅ ባለመውለዳቸው እያዘኑ ይኖሩ ነበር። በኃያሉ ቅዱስ ጊዮርጊስ ስም ቤተ ክርስቲያን አሳንጸው በየዓመቱ በዓሉን እያከበሩ ካህናትንና ነዳያንን እየሰበሰቡ በሚቻላቸው ሁሉ ለታረዙት እያለበሱ ለተራቡት ይመግቡ ነበር። እግዚአብሔርም በቅዱስ ጊዮርጊስ አማላጅነት ልጅ ይሰጣቸው ዘንድ ይለምኑት ነበር። ልጅ ሲወልዱ ስሙን ጊዮርጊስ ብለው ሰየሙት። ንዑድ ክቡር ቅዱስ ጊዮርጊስን እጅግ ይወዱት ነበር። በዓሉም በደረሰ ጊዜ ለነዳያን ታላቅ ደስታን ያደርጋሉ። ልጃቸው ጊዮርጊስም ወገቡን ታጥቆ ነዳያንን ያገለግላቸው ነበር። ባደገም ጊዜ በዚህች ክርስቲያን ሀገር ዲቁና ሾሙት። መልኩ ያማረ ለአገልግሎትም ጽሙድ ሆነ። አስቀድመን እንደተናገርነው አረማውያን ጦርነት ባነሱ ጊዜ የዚያች ሀገር ንጉሥ እግረኛና ፈረሰኛ ጦር ለማዘጋጀት ፈልጎ በየሀገሩ ሁሉ አዋጅ ሊነገር ወደ ቢፋሞንም መልእክት ላከ። እርሱ አርበኛ የጦር ትምህርት የተማረ ነውና፣ ዳሩ ግን ሰውነቱ አርጅቶ ነበር። ልጁ ጊዮርጊስም በእርሱ ፈንታ ይልክ ዘንድ አስገደዱት። ለቅዱስ ጊዮርጊስ አደራ ሰጥቶ ለነዳያን ምግብ ጋብዞ እንደ ቀድሞ ሰጣቸው። ልጁ ጊዮርጊስ ወደ ጦር አዛዡ ይዘውት ሄዱ። በቢርፋ ሜዳም የሁለት ወገን ጦር ሰራዊት ተዋጉ። ደም እንደ ውሃ ፈሰሰ። አስቀድሞ ለቢርፋን ዳግመኛ ለአምሃ ጊዮርጊስና ለልጁ ወልደ ጊዮርጊስ በጠና ታሞ ሳለም ቅዱስ ጊዮርጊስ ታምራትን አደረገ። አምሃ ጊዮርጊስም እኔ ዝክርህን እንደማድረጌ በቢርፋም አምሳል በአማላጅነትህ ወለድኩት፣ በስምህም ሰየምኩት፣ ስለምን ልጄን አታስነሳልኝም? በማለት እያለቀሰ ጸለየ። እንዲህም እያለቀሰ ሳለ እናቱ ጮኻ አባትህ ወዴት አለ አለችው። የሞተውም ወልደ ጊዮርጊስ ተነስቶ እጅና እግሩን ተንቀሳቅሶ በጣቶቹ ለእናቱ አመለከታት። አባቱና ዘመዶቹ ሁሉ ተደሰቱ። በዚህም ዕለት በቅዱስ ጊዮርጊስ አማላጅነት በተደረገው ተአምር ታላቅ ደስታ ሆነ። እኛንም እንዲሁ ያስደስተን ለዘለዓለሙ አሜን። በዚህ ዕለት በተደረገው ጦርነት ምርኮ ለቅሶና ዋይታ ምን አንደበት ሊናገረው ይችላል? የቢርፋም ልጅ ጊዮርጊስም በዚህ ጦርነት ተማረከ። ጌታዬም ወጣትነቱ ደምግባቱን ተመልክቶ በንብረቱ ሁሉ ላይ አዛዥ አድርጎ ሾመው። ከጥቂት ቀን በኋላ ግን ቀናተኞችና ምርኮኞች ሰዎች ከጌታው ጋር አጣሉት። ጌታውም ከሹመቱ ሻረውና ከምግብ አብሳዮችና ከተላላኪዎች ጋር እንዲሰራ አደረገው። እነኛም ይሰድቡትና ልዩ ልዩ ችግር ይፈጥሩበት ነበር። እሱ ግን ፈጽሞ ይታገሳቸው ነበር። ዘመዶቹም ከጦርነት ተመልሶ ባልመጣ ጊዜ ማንም ሊናገረው የማይቻል ልቅሶ፣ ሐዘን ደረሰባቸው። በዓልም በደረሰ ጊዜ እንደ ልማዳቸው ግብሩን አዘጋጅተው የእግዚአብሔር ሰማዕት ቅዱስ ጊዮርጊስ ሆይ ልጃችን ላንተ አላስረከብንህምን? የወለድነውስ ባንተ ጸሎት አይደለምን? ለአንተ አደራ አልሰጠንህምን? ስሙስ በስምህ አልሰየምንምን? ለአንተ አገልግሎት እንዲያበረክት ሰይመን አልሰጠነውንምን? ስለምን አገልጋይህንና ሰራተኛህን አልሰወርኸው? በማለት በሐዘንና በለቅሶ ይገቡና ይወጡ ጀመር። ዳግመኛም ካንተ ዘንድ የተቀበልነው በባላደራነት ወዴት አለ? ርኅራኄህ ወዴት ነው? ኃይልህና ጽናትህስ ወዴት አለ? እያሉ ያለቅሱ ነበር። ልጁም ባለበት በዚህች ዕለትና ሰዓት የቅዱስ ጊዮርጊስ በዓል መሆኑን አውቆ በለቅሶና በሐዘን ደረቱን እየደቃ እግዚአብሔር ያከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ እኔን አገልጋይህን ዘመዶቼና ወገኖቼ ለአንተ አደራ ብለው አስረከቡኝ። ሁልጊዜ ለቤተ ክርስቲያን አገልግሎት የበረታሁ አይደለሁምን? እግዚአብሔር ያከበረህ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ዘመዶቼ ሲገቡ ሲወጡ የኔን ጓደኞች ሲያዩና ድምፃቸውን ሰምተው የኔን ድምፅ ሳይሰሙ ሲቀሩ በልባቸው ምን ይሰማቸው ይሆን? አባት እናቴ በልባቸው ምን ይሉ ይሆን? ይልቁንም እናቴ እንግዶቹን ተቀብላ ግብዣውን ስታቀርብላቸው ጊዜ እኔን ከእነርሱ ጋር ሳታየኝ ስትቀር ምን ይውጣት ይሆን? እንደኔ ያሉ ዲያቆናት ልብስ ተክህኖ ለብሰው ሲቀድሱ ሲያቆርቡ ሲወጡ ሲገቡ እኔን ከመሃላቸው ስታጣኝ ምን ትሆን ይሆን? እግዚአብሔር ያከበረህ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ አደራ ብላ የሰጠችህን ከተስፋዋም አታሳፍራት በማለት እያለቀሰ ጸለየ። እናቱም ወየውልኝ ለኔ ይህ ዕድል ገጠመኝ፣ እናት ተብዬ ባልተጠራሁም ይሻለኝ ነበር። ልጅ ከመውለድ ማኅፀኔ በተዘጋ፣ ጡቶቼም ወተት ከማጥባት ቢነጥፉ በተሻለኝም ነበር። የልጄም ስሙ ከአፌ የሚጥም የዓይኖቹን ብርሃን በሕይወት ካሉት ወይስ ከሞቱት ጋር በመሬት ተቀበር? ወይስ ስጋህን የሰማይ አዕዋፍ በሉትን? ወይስ የዱር አራዊት ስጋህን ተከፋፈሉትን? በሁሉ ዘንድ የምታስደስተኝ ልጄ ሆይ በእኔና በአንተ መሃል ምን ለያየን? በማለት ደረቷን እየደቃች ቅዱስ ጊዮርጊስን እየተማጸነች መሬቱን በእንባዋን ታርስ ነበር። ወልደ ጊዮርጊስ እንዲሁ በጌታው ስለሚደርስበት በደል እያለቀሰ ተቀምጦ ሳለ አንድ ቀን የሀገሩ ታላላቅ ሰዎችና ብዙ ሕዝብ ተሰብስበው በግብዣ ላይ መጠጥ እየቀዳላቸው ሳለ አንድ ፈረሰኛ የግብዣውን አዳራሽ ሰንጥቆ መጥቶ እንደ ዓይን ጥቅሻ ወልደ ጊዮርጊስን ከመሃላቸው እስከነጠጅ ገንቦ ወስዶ በፈረሱ በስተኋላ ላይ አፈናጦ አስቀምጦ ወደ ቤተ ክርስቲያን አድርሶት ከእርሱ ተሰወረ። የቤተ ክርስቲያኑ ጠባቂም ከእንቅልፉ ነቅቶ በአረማውያን አምሳል ያለ ጎልማሳ ቆሞ ባየው ጊዜ በታላቅ ቃል ጮኸ። የሀገሩም ሰዎች ጩኸቱን ሰምተው መጥተው ያን ጎልማሳ ይመረምሩት ጀመር። እሱም የማያውቃቸውን ሰዎች በማየቱ ፈራ፣ ፈጽሞም ደነገጠ። እንዲህም አላቸው፣ እኔ እናንተ እንዳሰባችሁት ሰላይ ወይም አረማዊ አይደለሁም። ቢርፋን በሚባል ሀገር የቢፋሞን ልጅ የቤተ ክርስቲያንም ዲያቆን ነኝ እንጂ። በዚህ ሀገር በተደረገው ጦርነት ተማርኬ በተርሴስ በምኖርበት ታላቅ ፈረሰኛ ከመካከላቸው ነጥቆ ወስዶ ከዚህ አደረሰኝ አላቸው። ሰዎቹም ነገሩን ሰምተው ያችን ይዟት የመጣውን የጠጅ ገንቦ ስትፍለቀለቅ አይተው እውነት እውነት መሆኑን ተረዱ። ለዘመዶቹም ነግረው ቤተሰቦቹ እየተሽቀዳደሙ መጡ። ልጃቸውን አግኝተው እንኳን ለዚህ አበቃህ በማለት አቅፈው ሳሙት። በዚህ ጊዜ የነበረውን ደስታ ማን ተናግሮ ይፈጽመዋል? ዘመዶቹ ሁሉ በደስታ ላይ ደስታን ጨመሩ። በዓልም አድርገው የሀገሩን ሰው ሁሉ ለግብዣ ጠሩ። ለተጠሩትም እንግዶች ብዙ ፍሪዳ አርደው በማቅረብ ማዕዱን አዘጋጅተው መብሉንና መጠጡን አቀረቡ። ወልደ ጊዮርጊስም በገንቦ ይዞ ከመጣው ጠጅ ያጠጣቸው ነበር። ይህን የንጹሕ መስተጋድል ቅዱስ ጊዮርጊስን ተአምርን ለማጠየቅ በነቢይ በኤልያስ ዘመን ዱቄት እንደበረከተላት መበለት ትሩፋት አይነት ገንቦ ሳይጎድልና ሳይቀዘቅዝ እየተፍለቀለቀ ወልደ ጊዮርጊስ ጠጁን ይቀዳላቸው ነበር። የገንቦ ጠጅ ሳይጎድል በመብላትና በመጠጣት ለተድላና ደስታ ለ7 ቀን ቆዩ። ይህንን ተአምር ያየና የተመለከተ ከጠጁም ሲጠጣ የቆየ ሁሉ ይህንን የመሳሰለውን በጎ ጸጋ ለሚሰጥ እግዚአብሔር ምስጋና አቀረቡ። ዜናውን በየአውራጃው ተሰምቶ ሰዎች እየመጡ ያንን ገንቦ እየተመለከቱ የእግዚአብሔርን ልዩ ጸጋ ያደንቁ ነበር። ወልደ ጊዮርጊስም በንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን እንደ ቀድሞ ሲያገለግል ኖረ። ለእግዚአብሔር ለጌትነቱም ምስጋና ይግባው። ለእኛም በሊቀ ሰማዕታት ቅዱስ ጊዮርጊስና በሁላቸው ቅዱሳን ለዓለም ሁሉ ደስታን ባስገኘች እመቤታችን ቅድስት ድንግል ማርያም አማላጅነት ይቅርታና ምሕረት ይደረግልን ለዘላለሙ በእውነት አሜን። አርኬ በጳጳሳት የተሾመ በስምህ የተሰየመ የቢርፋን ልጅ ዲያቆን ጊዮርጊስን ከአሕዛብ መሃል ነጥቀህ ወስደህ ያዳንኸው ስለ ወልደ ጊዮርጊስም የተጋደልህ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ከአንደበታቸው ሰማያዊ ጥዑም ቅዳሴን እሰማ ዘንድ በቃል ኪዳንህ ወደ ቅዱሳን ሀገር ትወስደኝ ዘንድ እማጸናሃለሁ። አርኬ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ በጨካኝ ንጉሥ ዱዲያኖስ አደባባይ ሰይጣንን ድል ትነሳው ዘንድ በኃይል ከፍ ከፍ ያደረገ ልዑል እግዚአብሔር ይመስገንና ቅዱስ ሰውነትህን ግን በወፍጮ የፈጩት እህል ነውን? ወይስ በነደደ እሳት የፈተኑት ወርቅ ነውን? ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ።